ነገር ማድረግ የማይችሉበት ደረጃ ቢደርሱም ልጃቸውን ከአቶ መኩሪያ ለመጠበቅ ግን በከፍተኛ ሁኔታ ጥረት አድርገዋል። አቶ መኩሪያም በአቶ ተሰማ ላይ ሲሳለቁባቸው ነበረ። ወይዘሮ ገነትና ኤደንም ተያይዘው ወደ ክፍል መጥተዋል። ኑሐሚን አባዬ ምንድን ነው የሆንከው እያለች አባቷ እንዲረጋጋ ጥረት እያደረገች ነው። የዛሬው ኑሐሚን ክፍል 9 በዚህ ጦርነት ውስጥ ተጠናቀቀ። በቀጣዩ ቪዲዮ በምን እናገኛቸዋለን? አቶ መኩሪያ ኑሐሚን ላይ አይናቸውን ይነቅላሉ። በሌላ በኩል የኑሐሚን አፍቃሪ የሆነው ኤፍሬምስ ከሱ ጋር ሁለተኛ እንዳትገናኝ ተብሎ ማስጠንቀቂያ ተሰጥቷታል። ኑሐሚን በዚህ መካከል ከፍተኛ የሆነ አጣብቂኝ ውስጥ ገብታለች። ራሳቸው አቶ ተሰማ እዳውን በወቅቱ የማይከፍሉ ከሆነ፣ ካለበለዛ ደግሞ ልጃቸውን የማይድሩ ከሆነ ከዚህ ቤት ትወጣላችሁ እየተባሉ ይገኛሉ። በሌላ በኩል ወይዘሮ ገነትና ኤደንም ካሁን አሁን ጎዳና ወጣን እያሉ ሰውየው ከወደቀበት ከማንሳት ይልቅ አሁን የምንበላው የለን የምንጠጣው የለን፣ ይኸው ውጭ ወጥተን ልንደፋ ነው እያሉ እየተምሰለሰሉ ይገኛሉ። በዚህ ሁኔታ ከቤታቸው ውስጥ ሰላም ከራቀ ዋል አደር ብሏል። ውድ የጉናቱ ተከታታዮች ለመላው ኢትዮጵያውያን በሙሉ መልካም አዲስ ዓመት እያልኩኝ መጪው ዘመን የሰላም፣ የፍቅር፣ የአንድነት እንዲሆንልን በመመኘት እዚሁ ተሰናብትኳችሁ። Bye bye።